እንደው እርሶም የአዲስ አበባ ነዋሪ ስለሆኑ፣ የአገልግሎት ዘርፉንም እየመሩ ስለሆኑ፣ እርሶስ በራሱ በአዲስ አበባ ላይ በሚደረግ በማናቸውም አይነት አገልግሎት ላይ ቤቶ ቁጭ ብለው ከውሃም ጋር ከመሳሰሉትም ጋር ተያይዞ እርሶስ ራሱ እርካታ ተሰምቶት ያውቃል? እውነት እርሶ እንደሚሉት ጥናት ሳይጠና የአዲስ አበባ ሕዝብና የአዲስ አበባ ከተማ አስተዳደር ጤናማ የሆነ ግንኙነት፣ እርካታ ላይ የተመሰረተ ግንኙነት አለው ብለው ያስባሉ?
እኔ እያነሳው ያለሁት ህዝቡ ረክቷል አላልኩም፣ ልልም አልችልም።
ረክቷል ብቻ ሳይሆን ተማሯል፣ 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 ተማሯል። የአዲስ አበባ
ምሬት ያለባቸው ሰዎች አሉ። ህግ ነው ያለው፣ የህግ ማዕቀፍ ነው ያለው። በዚህ አትቀጠርም አንተ ከዚህኛው ጎሳ ስለሆንክ፣ ከዚህኛው ብሔር ስለሆንክ ተብሎ የተገፋ ጥናት አላየውም፣ አልቀረበልንም በዛ መንገድ። ምክንያቱም እኛም
አንድ ምሳሌ እናንሳ። ለምሳሌ በይፋ ተለጥፎ ያየነውን መረጃ እናንሳ። የትኛውም ትምህርት ቤት ዋና ወይ ምክትል ርዕሰ መምህሩ የተጨማሪ ኦሮምኛ ቋንቋ ተናጋሪ መሆን አለበት ተብሎ በአደባባይ አይተናል። ይሄ መግፋት አይደለም? እንደውም እርስዎ እዚህ ላይም አንድ መረጃ ሰጥተው ሌላም እንትኖች የተጣረሱ አይደረጋትም፣ ህገ ወጥ ነው ሲሉ ነበር። ቻርተሩ አማርኛ ቋንቋ መሆኑን ይጠቅሳል። ጠቅላይ ሚኒስትሩም ሌላ ነገር ነው ያሉት። መረጃው ስላላቸው ነው የፓርላማ አባሏም ያነሱት። እርስዎ ደግሞ ከእሱ ጋር ተጣራሽ የሆነ እንደው ምላሽ ሰጥተው የአንድ ሰሞን መነጋገሪያ ሆነው ነበርና ለምንድን ነው እናንተ በንግግር ብቻ ሰውን ለማሞኘት አትሞክሩ? በከፋ መልክ በሚመስል ደረጃ የትኛውንም ስራ አስፈጻሚ ማግኘት ከባድ እየሆነ ነው፣ በቀበሌ፣ በወረዳ፣ በመሳሰሉት ዘርፎችና ምንድን ነው በየቦታው ስብሰባ፣ በስብሰባ ለውጥ ይመጣሉ? በለውጡ ማግስት አካባቢ ላይ ስብሰባ አንድ ሀገር ያበላሸ ጉዳይ መሆኑ ተጠቅሶ በፕሮግራም የሚመራ ስብሰባ ይደረጋል የሚል ነገር ነበር። ግን በጣም ተይዛችኋል። ምንድን ነው?
እንደተባለው ስብሰባዎች አሉ፣ ምን በማይካድ ሁኔታ። ነገር ግን ስብሰባዎቹ እያከናወናቸው ያሉ ስብሰባዎች ብዙዎቹ በምሽት ላይ የምናከናውናቸው ናቸው። አንዳንድ ጊዜም አልፎ አልፎ ቀን ላይ የምናከናውናቸው ስብሰባዎች አሉ። አዲስ አመራር በማደራጀታችን ምክንያት አዲሱን አመራር በማሰልጠን እና በወቅቱ የሚጠይቃቸው ያለንበት የሪፎርም ስርዓት ስለሆነ፣ የሪፎርም ጊዜ ስለሆነ፣ በዚህ ምክንያት በየጊዜው አዳዲስ የሚገባውን ኃይል የግድ አሰልጥኖ ማስገባት አስፈላጊ ስለነበር ላለፉት 4 ወራት እንደተባለው የተለያዩ ስብሰባዎች እንደ ከተማም እንደ ክፍለ ከተማም እንደ ወረዳም የተከናወኑበት ሁኔታ
ባለፉት 4 ወራት ሳይሆን 2 ዓመት ሙሉ even አዳዲስ ኃይሎችንም ራሱ በየጊዜው የምታስገቡበት transaction በጣም ፈጣን ነው። አመራሮች የሚነሱበት የሚዘዋወሩበትም እንደዚሁ በተመሳሳይ ለአገልግሎት አሰጣጥ ህብረተሰቡ መርካት ካለበት በዚህ መንገድ ነው ወይ? አንድ ሰው አንድ ጊዜ ሹመት ተሰጥቶት የቆይታ ጊዜው እንደዚህ የሚያጥረው ሳታስቡበት ብቃቱን ሳትለኩ ነው ወይ ወደ አመራርነት የምታመጡት? እንደሚሉትስ እውነት ማታ ነው የምትሰበሰቡት? ቀን ላይ እኮ ነው ሰው እየተቸገረ ያለው።
ይሄ እንግዲህ የመጀመሪያው ጉዳይ አመራር በተመለከተ አመራር በየጊዜው በህብረተሰቡ በሚነሱ ቅሬታዎች ምክንያት እየተፈተሸ እየጠራ መሄድ አለበት። በዚህ ምክንያት አመራሮች ረጅም ጊዜ እንግዲህ ከተማ ስለሆነ የሚመራው በስፋት ለብልሽት የመጋለጥ ባህሪ አለው። በዚያ ምክንያት ያንን ብልሽት ተሸክሞ እንዲቀጥል መፍቀድ ሌላ አደጋ ነው፣ ለህዝብም ሌላ ጫና መፍጠር ነው። ከዚህ አንጻር በተለይ በመሰረታዊ በሚባሉ የአገልግሎት ዘርፎች ላይ እንደ መሬት፣ ቤቶች፣ ግንባታ ፍቃድ፣ ሌሎችም በቀጥታ ህዝብን በሚገለገልባቸው ቦታዎች ላይ ህዝቡ የሚያነሳቸውን ምሬቶች መሰረት በማድረግ አመራር የማስተካከል ስራ ተሰርቷል። ያ ማለት ሁሉም አመራር በአንድ ጊዜ ተነስቷል ማለት አይደለም። ችግር ይኖርባቸዋል ተብሎ በህዝብ አስተያየት በተሰጠባቸው ተቋማት አካባቢ ላይ ለውጥ የማድረግ ጉዳይ ይሄ የአመራር ስራ ነው የሚሆነው፣ መደረግም አለበት። ይሄ ማለት ተቋሙ ላይ ረጅም ጊዜ የቆየ ሰው ብቻ ነው የጥፋቱ ባለቤት ማለት ደግሞ አይቻልም። ነገር ግን ደግሞ በህዝቡ በሚሰጡ አስተያየቶች፣ ህዝቡ ላይ የሚነሱ ቅሬታዎችን መሰረት አድርጎ አመራሩ ሪፎርም አድርጓል። ሪፎርም ሲያደርግ ደግሞ በተለይ ህዝብ በሚገለገልባቸው ተቋማት ላይ ህዝቡ በነጻነት አገልግሎት ማግኘት ባለባቸው ቦታዎች ላይ ተለይተው እንዲከናወኑ የተደረገበት ሁኔታ አለ። እዚህ ጋር ተያይዞ ስብሰባዎችን የምናካሄድባቸው ጊዜዎች early የምናካሄዳቸው አለ፣ ማታ የምናካሄዳቸው አለ፣ ቀን የሚካሄዱ አሉ። ቀን የሚካሄዱ የለም የሚል መልስ ልሰጥ አልችልም። አስፈላጊ የሚሆንበት ሁኔታዎች አሉ። ስብሰባዎች አጭር መሆን አለባቸው። በየጊዜው ደግሞ redundancy ያቸውን መቀነስ ያስፈልጋል። በእርግጥ ሪፎርም በመሆኑ ምክንያት በተለያየ መንገድ አመራሩን የምታገኝባቸው፣ ለስራ የምታሰማራባቸው፣ አንዳንድ ጊዜ በተለይ የቆየንበት የኮቪድ ወቅት ስለነበር በ virtual meeting የምናካሄድባቸው ሁኔታዎች ነበሩ። በ virtual meeting እዛው ሳለ ስራውን እየሰራ የሚያከናውንበትን ጊዜ የመጠቀም ሁኔታዎች ነበሩ። ከዛ ባሻገር ግን ይህንን አመራር ወደ ስምሪት ለመስጠት፣ ወደ ስራ ለማስገባት የለውጡን ምንነትና የለውጡን አንድምታ መረዳት አለበት። ከዚህ አንጻር በየደረጃው ያካሄድናቸው ስብሰባዎች አሉ። ያ ማለት ወረዳ ላይ አገልግሎት የሚሰጥ የለም ማለት አይደለም። ከዝግጅት ምዕራፍ በኋላ እኛም ያደረግነው አሁን ተቋሙ ላይ ሰው አገልግሎት እየሰጠ ነው ወይ፣ ቦታው ላይ አለ ወይ የሚለውን check እያደረግን ነው። ስብሰባን ረጅም የሆኑ ስብሰባዎች ላይ እንዳይቀመጥ ለማድረግ አቅጣጫዎች አስቀምጠን እየተንቀሳቀስን ነው ያለ ነው። በእርግጥ እንደተባለው የመብዛት ምልክቶች ባሉባቸው እንዲስተካከሉም እየተደረገ ነው ያለውና በዛ መንገድ መውሰድ ቢቻል ነው ጥሩ የሚሆነው።
እንደው እርሶም የአዲስ አበባ ነዋሪ ስለሆኑ፣ የአገልግሎት ዘርፉንም እየመሩ ስለሆኑ፣ እርሶስ በራሱ በአዲስ አበባ ላይ በሚደረግ በማናቸውም አይነት አገልግሎት ላይ ቤቶ ቁጭ ብለው ከውሃም ጋር ከመሳሰሉትም ጋር ተያይዞ እርሶስ ራሱ እርካታ ተሰምቶት ያውቃል? እውነት እርሶ እንደሚሉት ጥናት ሳይጠና የአዲስ አበባ ሕዝብና የአዲስ አበባ ከተማ አስተዳደር ጤናማ የሆነ ግንኙነት፣ እርካታ ላይ የተመሰረተ ግንኙነት አለው ብለው ያስባሉ?
እኔ እያነሳው ያለሁት ህዝቡ ረክቷል አላልኩም፣ ልልም አልችልም።
ረክቷል ብቻ ሳይሆን ተማሯል፣ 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 ተማሯል። የአዲስ አበባ
ምሬት ያለባቸው ሰዎች አሉ።
ሰዎች ናቸው ወይስ የሚበዛው?
የለም ማለት አይደለም። ይህን በጥናት ማስደገፍ ያስፈልጋል። ዝም ብሎ በግምት ሊሰራ ስለማይችል ለምሳሌ መሬት ለምሳሌ አቆይተ ነው ቆይ
በከፋ መልክ በሚመስል ደረጃ የትኛውንም ስራ አስፈጻሚ ማግኘት ከባድ እየሆነ ነው፣ በቀበሌ፣ በወረዳ በመሳሰሉት ዘርፎችና ምንድን ነው በየቦታው ስብሰባ በስብሰባ ለውጥ ይመጣሉ? በለውጡ ማግስት አካባቢ ላይ ስብሰባ አንድ ሀገር ያበላሸ ጉዳይ መሆኑ ተጠቅሶ በፕሮግራም የሚመራ ስብሰባ ይደረጋል የሚል ነገር ነበር። ግን በጣም ተይዛችኋል። ምንድን ነው?
እንደተባለው ስብሰባዎች አሉ፣ ምን በማይካድ ሁኔታ። ነገር ግን ስብሰባዎቹ እያከናወናቸው ያሉ ስብሰባዎች ብዙዎቹ በምሽት ላይ የምናከናውናቸው ናቸው። አንዳንድ ጊዜም አልፎ አልፎ ቀን ላይ የምናከናውናቸው ስብሰባዎች አሉ። አዲስ አመራር በማደራጀታችን ምክንያት አዲሱን አመራር በማሰልጠን እና በወቅቱ የሚጠይቃቸው ያለንበት የሪፎርም ስርዓት ስለሆነ፣ የሪፎርም ጊዜ ስለሆነ፣ በዚህ ምክንያት በየጊዜው አዳዲስ የሚገባውን ኃይል የግድ አሰልጥኖ ማስገባት አስፈላጊ ስለነበር ላለፉት 4 ወራት እንደተባለው የተለያዩ ስብሰባዎች እንደ ከተማም እንደ ክፍለ ከተማም እንደ ወረዳም የተከናወኑበት
ባለፉት 4 ወራት ሳይሆን 2 ዓመት ሙሉ even አዳዲስ ኃይሎችንም ራሱ በየጊዜው የምታስገቡበት transaction በጣም ፈጣን ነው። አመራሮች የሚነሱበት የሚዘዋወሩበትም እንደዚሁ በተመሳሳይ ለአገልግሎት አሰጣጥ ህብረተሰቡ መርካት ካለበት በዚህ መንገድ ነው ወይ? አንድ ሰው አንድ ጊዜ ሹመት ተሰጥቶት የቆይታ ጊዜው እንደዚህ የሚያጥረው ሳታስቡበት ብቃቱን ሳትለኩ ነው ወይ ወደ አመራርነት የምታመጡት? እንደሚሉትስ እውነት ማታ ነው የምትሰበሰቡት? ቀን ላይ እኮ ነው ሰው እየተቸገረ ያለው።
ይሄ እንግዲህ የመጀመሪያው ጉዳይ አመራር በተመለከተ አመራር በየጊዜው በህብረተሰቡ በሚነሱ ቅሬታዎች ምክንያት እየተፈተሸ እየጠራ መሄድ አለበት። በዚህ ምክንያት አመራሮች ረጅም ጊዜ እንግዲህ ከተማ ስለሆነ የሚመራው በስፋት ለብልሽት የመጋለጥ ባህሪ አለው። በዚያ ምክንያት ያንን ብልሽት ተሸክሞ እንዲቀጥል መፍቀድ ሌላ አደጋ ነው፣ ለህዝብም ሌላ ጫና መፍጠር ነው። ከዚህ አንጻር በተለይ በመሰረታዊ በሚባሉ የአገልግሎት ዘርፎች ላይ እንደ መሬት፣ ቤቶች፣ ግንባታ ፍቃድ፣ ሌሎችም በቀጥታ ህዝብን በሚገለገልባቸው ቦታዎች ላይ ህዝቡ የሚያነሳቸውን ምሬቶች መሰረት በማድረግ አመራር የማስተካከል ስራ ተሰርቷል። ያ ማለት ሁሉም አመራር በአንድ ጊዜ ተነስቷል ማለት አይደለም። ችግር ይኖርባቸዋል ተብሎ በህዝብ አስተያየት በተሰጠባቸው ተቋማት አካባቢ ላይ ለውጥ የማድረግ ጉዳይ ይሄ የአመራር ስራ ነው የሚሆነው፣ መደረግም አለበት። ይሄ ማለት ተቋሙ ላይ ረጅም ጊዜ የቆየ ሰው ብቻ ነው የጥፋቱ ባለቤት ማለት ደግሞ አይቻልም። ነገር ግን ደግሞ በህዝቡ በሚሰጡ አስተያየቶች፣ ህዝቡ ላይ የሚነሱ ቅሬታዎችን መሰረት አድርጎ አመራሩ ሪፎርም አድርጓል። ሪፎርም ሲያደርግ ደግሞ በተለይ ህዝብ በሚገለገልባቸው ተቋማት ላይ ህዝቡ በነጻነት አገልግሎት ማግኘት ባለባቸው ቦታዎች ላይ ተለይተው እንዲከናወኑ የተደረገበት ሁኔታ አለ። እዚህ ጋር ተያይዞ ስብሰባዎችን የምናካሄድባቸው ጊዜዎች early የምናካሄዳቸው አለ፣ ማታ የምናካሄዳቸው አለ፣ ቀን የሚካሄዱ አሉ። ቀን የሚካሄዱ የለም የሚል መልስ ልሰጥ አልችልም። አስፈላጊ የሚሆንበት ሁኔታዎች አሉ። ስብሰባዎች አጭር መሆን አለባቸው። በየጊዜው ደግሞ redundancy ያቸውን መቀነስ ያስፈልጋል። በእርግጥ ሪፎርም በመሆኑ ምክንያት በተለያየ መንገድ አመራሩን የምታገኝባቸው፣ ለስራ የምታሰማራባቸው፣ አንዳንድ ጊዜ በተለይ የቆየንበት የኮቪድ ወቅት ስለነበር በ virtual meeting የምናካሄድባቸው ሁኔታዎች ነበሩ። በ virtual meeting እዛው ሳለ ስራውን እየሰራ የሚያከናውንበትን ጊዜ የመጠቀም ሁኔታዎች ነበሩ። ከዛ ባሻገር ግን ይህንን አመራር ወደ ስምሪት ለመስጠት፣ ወደ ስራ ለማስገባት የለውጡን ምንነትና የለውጡን አንድምታ መረዳት አለበት። ከዚህ አንጻር በየደረጃው ያካሄድናቸው ስብሰባዎች አሉ። ያ ማለት ወረዳ ላይ አገልግሎት የሚሰጥ የለም ማለት አይደለም። ከዝግጅት ምዕራፍ በኋላ እኛም ያደረግነው አሁን ተቋሙ ላይ ሰው አገልግሎት እየሰጠ ነው ወይ፣ ቦታው ላይ አለ ወይ የሚለውን check እያደረግን ነው። ስብሰባን ረጅም የሆኑ ስብሰባዎች ላይ እንዳይቀመጥ ለማድረግ አቅጣጫዎች አስቀምጠን እየተንቀሳቀስን ነው ያለ ነው። በእርግጥ እንደተባለው የመብዛት ምልክቶች ባሉባቸው እንዲስተካከሉም እየተደረገ ነው ያለውና በዛ መንገድ መውሰድ ብቻ ነው ጥሩ የሚሆነው።
እንደ እርሶም የአዲስ አበባ ነዋሪ ስለሆኑ፣ የአገልግሎት ዘርፉንም እየመሩ ስለሆኑ፣ እርሶስ በራሱ በአዲስ አበባ ላይ በሚደረግ በማናቸውም አይነት አገልግሎት ላይ ቤቶ ቁጭ ብለው ከውሃም ጋር ከመሳሰሉትም ጋር ተያይዞ እርሶስ ራሱ እርካታ ተሰምቶት ያውቃል? እውነት እርሶ እንደሚሉት ጥናት ሳይጠና የአዲስ አበባ ሕዝብና የአዲስ አበባ ከተማ አስተዳደር ጤናማ የሆነ ግንኙነት፣ እርካታ ላይ የተመሰረተ ግንኙነት አለው ብለው ያስባሉ?
እኔ እያነሳው ያለሁት ህዝቡ ረክቷል አላልኩም፣ ልልም አልችልም።
ረክቷል ብቻ ሳይሆን ተማሯል፣ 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 ተማሯል። የአዲስ አበባ
ምሬት ያለባቸው ሰዎች አሉ።
ሰዎች ናቸው ወይስ የሚበዛው?
የለም ማለት አይደለም። ይህን በጥናት ማስደገፍ ያስፈልጋል። ዝም ብሎ በግምት ሊሰራ ስለማይችል፣ ለምሳሌ መሬት ለምሳሌ አቆይተነው ቆይተናል። በማጣራት ምክንያት መሬትን እናጣራለን ብለን የግንባታ ፍቃድና የ transaction ስራዎች ለተወሰነ ጊዜ ቆመው ነበር። በዚህ በመቆሙ ምክንያት ምሬት የነበራቸው ህብረተሰቡ ክፍሎች ነበሩ። ይህንን በፍጥነት መፍታት አለብን ብለን መሬትን ካጠራን በኋላ immediately ወደ transaction system ኡ እንዲገባ የስመ ንብረት ዝውውር፣ የውል እና ማስረጃ ስራዎች እንዲጀመሩ አድርገናል። እነዚህ መጀመሪያ አካባቢ ላይ ለምንድነው አገልግሎት የማይሰጠው፣ ለምን ታገደ የሚል ጩኸቶች ነበሩ እንደተባለው። ውሃንም በተመለከተ ሌሎችን መሰረተ ልማቶች ተደራሽ ባልሆነባቸው አካባቢዎች ቅሬታዎች አሉ። ቅሬታዎች የሉም እያልኩ አይደለም። ለምሳሌ በሁሉም ወረዳዎች፣ በሁሉም ቀበሌዎች፣ በሁሉም ብሎኮች uniformly የውሃ ስርጭት የለንም። በዚህ ምክንያት ቅሬታ አለ። ይሄ በልማት ነው የሚፈታው። በአንድ ጊዜ የሚፈታ ወይም በ4 ወር በ3 ወር የሚፈታ
በልማት ነው፣ በአመለካከት። አንዳንድ ጊዜ እኮ አሁን እኛ የውሃን እንደው ምሳሌ እርስዎ ስላደረጉት ነው። እውነት የ resource ችግር ነው ወይስ የአመራር ችግር ነው? የሙያተኞች ችግር ነው? ዘርፎቹ ሁሉ የተያዙት ከማይተዋወቅ ሙያ ጋር ባሉ ሰዎችስ ሊሆን አይችልም ወይ? እኔ እንኳን በቅርብ ጊዜ የገጠመኝ ለምሳሌ የሕዝብን ቅሬታ እንኳን መልስ ለመስጠት ፈቃደኛ ያልሆነ የአዲስ አበባና ውሃና ፍሳሽ ባለስልጣን ስራ አስኪያጅ ነው ያስቀመጣችሁት። ይሄ በግልጽ በደብዳቤ ለሕዝቡ ያለውን ነገር አስረዱ ተብለው ሲጠየቁ እምቢ የሚሉ፣ መንገዶችን በተመሳሳይ የአዲስ አበባ መንገዶችን ባለስልጣን እንደዚሁ በተመሳሳይ መጥቶ ከኔ ጋር መሆኑን እንኳን ሲያውቅ ሸሽቶ የሄደበት ሁኔታ፣ ስለሚሰራው ስራ ሲጠየቅ መልስ መስጠት የማይችል አመራር ነው የያዛችሁት። በየመንገዱ እኮ የተቆፈሩ መንገዶችን ዛሬ የከተማ ስራ አጥ ወጣቶች አፈር እያለበሱ እያንዳንዱን አሽከርካሪ እያስጨነቁ ደስ በማይል መንገድ እየዘለፉ ያለበት ሁኔታ ላይ እንዴት የአዲስ አበባ ሕዝብ ተደስቷል ማለት ይቻላል?
እንግዲህ ድምዳሜውን እንደዛ አይደለም እኔም የደመደምኩት ስሜነህ። የመጀመሪያው ጉዳይ የአዲስ አበባ ሕዝብ በአገልግሎታችን ረክቷል፣ ተደስቷል አላልኩም፣ ልልም አልችልም። እንደዚህ አይነት ድፍረትም የለኝም።
መሮታልም ማለት አልቻላችሁም። መሀል ላይ ይሄ የዚህ ጥበብ የፖለቲካ ጥበብ እንዳይሆን ብዬ ነው፣ ዲፕሎማሲያዊ word።
እኛ ከህዝብ ተደብቀን ወይም ደግሞ ህዝብን ሸውደን ልናልፍ አንችልም፣ በምንም ታምር ሊሆን ስለማይችል። ለምሳሌ ውሃን ያነሳንበት ምክንያት መንገድም፣ ሌሎች መሰረተ ልማቶች ቅሬታ የለባቸውም የሚል አይደለም እያነሳን ያለ ነው። ከአንተ ጋር ያለውን ለህዝብ መረጃ መስጠት አለመስጠት ጉዳይ አንተ ነው የጠየቅከው። በዚህኛው ጉዳይ ላይ እኛ መረጃ የለንም።
ወደ እሱ እስቲ ይህንን ላይ ቅሬታና መከፋት፣ መማረር፣ ተስፋ መቁረጥ፣ የመገፋት ስሜት እና ቅሬታ አይለያዩ?
እያነሳው እኮ ነው። ሰዎች መንግስት ሊሰጥ የሚገባውን አገልግሎት እስካልሰጠ ድረስ ማማረራቸው የሚቀር አይደለም። ይሄ እውነት ነው። ነገር ግን ደግሞ እያነሳን ያለ ነው አንዳንዶቹ በልማት የሚመለሱ ናቸው። ሰው ስለተቀመጠ አይደለም፣ መሰራት አለበት። ለምሳሌ ውሃ እስካሁን ድረስ እያመነጨን ያለነው ውሃ ከአዲስ አበባ አቅም አኳያ ዝቅተኛ ነው። Potential ኡ 560 ሚሊዮን ሜትር ኩብ፣ 560 ሺህ ሜትር ኩብ ውሃ እያቀረብን ሰፊ የሆነ ውሃ ልማት አከናውነን የህዝብን ጥያቄ መመለስ ካልቻል አሁንም ቅሬታው መቀጠሉ አይቀርም። ይህንን የውሃ የማቅረብ ስራ ደግሞ በሰፊው በከተማይቱ እየተሰራ ነው ያለው። ይሄ እስካልተመለሰ ድረስ ዛሬም እኮ በ7 ቀን ውሃ የሚደርሳቸው ወረዳዎች አሉ በወረፋ። ዛሬም በ15 ቀን አንድ ጊዜ የሚያገኙ ቁጥራቸው ሁለት የሚሆኑ ወረዳዎች አሉ። በየቀኑ የሚያገኙ አሉ። ዩኒፎርም አይደለም ስርጭቱ። በዚህ ምክንያት ቅሬታ የሚያነሱ የህብረተሰብ ክፍሎች አሉ። ትክክል ነው። ይህንን መፍታት የምንችለው በልማት ነው። ውሃን በማምረት፣ ውሃን በቀጥታ distribute በማድረግ ነው። በዚህ ዓመት እንደጀመርን ያከናወናቸው ስራዎች ያሉንን ጉድጓዶች አልምተን ቶሎ ብለን ወደ system ማስገባት ስራ ላይ እየሰራን ያለ ነው። ይህንን ካላደረግን የህዝብ ጥያቄ፣ የህዝብ ቅሬታ መነሳቱ አይቀርም። በተመሳሳይ ሁኔታ መንገድ ምሽት ይሰራሉ፣ የመንገድ ጥገና ስራ ቀን ይሰራሉ። ሌት ተቀን የሚሰራበት ተቋም ነው። ነገር ግን ደግሞ ከህዝቡ ጥያቄና ካለን አቅም አኳያ የተመጣጠነ ልማት ከመስጠት አኳያ አቅም ይጠይቃል። በዚያ ምክንያት የሚፈጠሩ ቅሬታዎች አሉ።
ቅሬታ እንዳይፈጠር በምትችሉት አቅም ነው እንሰራለን እያላችሁ ያላችሁት። በተለይ ከከንቲባ ጽሕፈት ቤት አካባቢ የምንሰማው ነው። ግን የማትችሉትንም ደግሞ እየጀመራችሁ ሰውን ችግር ውስጥም ስትከቱት ይታያል። ማሳያ እናንሳ። ከመንገድ አኳያ አሁን የቃሊቲ መንገድ ተቆፋፍሮ ሲጀመር መስራት የማይቻልን መንገድ ቀድሞ መንካት ምን ያስፈልጋል? በነበረው ሰው መገልገል አይችልም? 3 ዓመት ሙሉ ተቆፍሮ ቁጭ ያለ፣ በዛሬ ህፃናት ሁሉ ትምህርት ቤት ሲሄዱ ሌላ ጥሻ ለጥሻ የሚሄዱበትን ሁኔታ ያመቻቸና ህብረተሰቡ የበለጠ እንዲማረር የሚገፋፋ ስራ ውስጥስ መግባት ለምን ያስፈልጋል? የነበረው ቆይቶ ልክ መስራት ሲቻል እንደሱ አይነት ነገር።
ለምሳሌ አሁን የቃሊቲ መንገድ ያነሳው የችግር ገጥሞት የነበረው በሚሰራበት በአበዳሪ ተቋሙ international ከሆነ ተቋም የሚገኝ ፈንድ ስለነበር በስራው ምክንያት ተንገራግጮ የቆመበት ገጽታ ነበር። ያንን ለመፍታት አዲሱ አመራር ጥረት አድርጓል። ከገንዘብ ሚኒስቴር ጋር ተነጋግረን LC ችግሮችን ለመፍታት ከፍተኛ የሆነ እንቅስቃሴዎች አድርገናል። ትልቅ የውሃ መስመር የሚያልፍበት ነው። እሱ እንዲፈታ ጥረት አድርገናል። የተጀመረበት ጊዜ ምናልባት ቆይቶ ሊሆን ይችላል። እንደተባለው ሁሉን ነገር አሟልተህ ስራ መጀመር ላይ የሚጎሉ ነገሮች የሉ ማለት አይደለም። የውጭ መምጣት ያለባቸው material ኦች መጥተው የገንዘብ ምንጭህን አቅምህን አውቀህ የምትሰራቸውን priority ሰጥተህ እነዚህ ስራዎች በዛው በአጭር ጊዜ የሚከናወኑበትን እድል ፈጥረህ በአጠቃላይ ስራውን ከመጀመር አኳያ ጉድለቶች ይኖራሉ፣ የሚያጋጥሙን ስለሆኑ ማለት ነው። ነገር ግን ደግሞ ጉድለቶች ስላጋጠሙ ብቻ ሊቆም አይችልም። መንገዱ ማለቅ አለበት ብለን እየሰራን ያለ ነው። አሁን ምናልባትም ከውጭ ጋር ያለው የብድር ከውጭ ጋር ያለው መንገዱ እንግዲህ በሁለት wing ነው ያለው።
እየተሰራ ነው
አይተው ከሆነ right wing፣ left wing አለው።
ገብቶኛል። 2 ቀን የሆነች ነገር ብልጭ ታደርጉና አንድ ወር መተኛት እንደሱ አይነት ነው እያየን ያለን።
ያጋጠመን ችግር አሁንም እያነሳውልህ ነው። አንደኛው ከውጭ የሚመጣ የውሃ የ fitting materials አሉ። እነዚህ በቅርቡ ባለመምጣታቸው፣ ቶሎ ባለመግባታቸው ምክንያት ረጅም ጊዜ ወስዷል። ይህንን ለማግኘት የውጭ currency ይጠይቅ ስለነበረ LC የማስከፈት ስራ የመጀመሪያው ከብሔራዊ ባንክ ጋርና ከገንዘብ ሚኒስቴር ጋር ቁጭ ብለን መክረን ችግሩ እንዲፈታ ለማድረግ ጥረት አድርገናል። ይሄ ይፈታል ብለን እናስባለን። እንደተባለው ግን አንዳንድ ጊዜ ሁሉንም አሟልተህ ከውጭ መምጣት ያለበትን ነገር በሙሉ ገዝተህ አቅርበህ ስራ ብትጀምር የበለጠ ይመረጥ ነበር። ያን ባለማድረጋችን የሚፈጠሩ መዘግየቶች አሉ። ይሄ እውነት ነው። ነገር ግን ደግሞ ችግሩ ስላጋጠመ በዚያው ይቅር በዚያው ይቁም ልንል አንችልም። መፍታት አለበት ብለን እየሰራን ያለ ነው።
ከነዋሪነት ከቤት ከይዞታ አኳያ ቢሮዎቻችን የመንግስት የሲቪል ሰርቪሱ በራሱ ምንን እንደሚያመለክት በቁጥር በመሳሰሉት ወዘተርፈ ተሰርቶ የወጡ ጥናቶች አልተመለከታችሁም? በእርግጥ እንደሚሉኝ ነው ያለው።
እኔ አሁን እያነሳው ያለሁት የሲቪል ሰርቪሱንም ወስደን ማየት ሁሉንም ነው።
ሁሉንም ነው ምሎት።
የመንግስት ሰራተኛ፣ የአዲስ አበባ መንግስት ሰራተኛ በመንግስት ሰራተኛ ህግ ነው የሚመራው። በፖለቲካ አመለካከቱ ማንም ሊገፋው አይችልም። በፖለቲካ አመለካከቱ ተገፍቶ የወጣ ሰራተኛ አላውቅም። በዚያ የቀረበ መረጃ የለም። አዲስ ቅጥርም በሚመለከት አዲስ የሚቀጠር ሰራተኛ ማንኛውም ዜጋ እኩል ተወዳድሮ የሚቀጠርበት መመሪያ እና ህግ ነው ያለው፣ የህግ ማዕቀፍ ነው ያለው። በዚህ አትቀጠርም አንተ ከዚህኛው ጎሳ ስለሆንክ ከዚህኛው ብሔር ስለሆንክ ተብሎ የተገፋ ጥናት አላየውም፣ አልቀረበልንም በዛ መንገድ። ምክንያቱም እኛም
አንድ ምሳሌ እናንሳ። ለምሳሌ በይፋ ተለጥፎ ያየነውን መረጃ እናንሳ። የትኛውም ትምህርት ቤት ዋና ወይ ምክትል ርዕሰ መምህሩ የተጨማሪ ኦሮምኛ ቋንቋ ተናጋሪ መሆን አለበት ተብሎ በአደባባይ አይተናል። ይሄ መግፋት አይደለም? እንደውም እርስዎ እዚህ ላይም አንድ መረጃ ሰጥተው ሌላም እንትኖች የተጣረሱ አይደረጋትም ህገ ወጥ ነው ሲሉ ነበር። ቻርተሩ አማርኛ ቋንቋ መሆኑን ይጠቅሳል። ጠቅላይ ሚኒስትሩም ሌላ ነገር ነው ያሉት። መረጃው ስላላቸው ነው የፓርላማ አባሏም ያነሱት።
እርስዎ ደግሞ ከእሱ ጋር ተጣራሽ የሆነ እንደው ምላሽ ሰጥተው የአንድ ሰሞን መነጋገሪያ ሆነው ነበርና ለምንድን ነው እናንተ በንግግር ብቻ ሰውን ለማሞኘት አትሞክሩ? አነቃቂ ንግግርና ዝም ብሎ ድሃው ማህበረሰብ ውስጥ ገብቶ የሆነ ነገር በማሳየት ብቻ ህብረተሰቡን እንደዚህ አዲስ አበባ ከተሜ ነዋሪን እየነፈጋችሁት ነው በሚል ነው።
መገንዘብ የሚያስፈልገው በእኔ የሰጠሁት መግለጫ በሰዓቱ መግለጫውም ትክክል ነው። እኔ ያነሳሁት የአዲስ አበባ ከተማ አስተዳደር የስራ ቋንቋ አማርኛ ነው። ይሄ በቻርተር የተቀመጠ ህግ ነው። ከዚህ ውጪ ማንም ሰው ሁለተኛ ቋንቋ ካልተቻልክ አትቀጠርም የሚል ጥያቄው ያ ስለነበር በዛ ላይ ማብራሪያ ሰጥቻለሁ። ያን ማብራሪያ reverse የሚያደርግ ሁኔታ የለም። ነገር ግን የአዲስ አበባ ከተማ አስተዳደር ውስጥ ኦሮምኛ ቋንቋ የሚሰጥባቸው ትምህርት ቤቶች አሉ። እነዛ ትምህርት ቤቶች ላይ በኦሮምኛ ቋንቋ communicate ለማድረግ ጸሐፊ ቅጥር በኦሮምኛ ማስታወቂያ ወጥቶ ከኔ መግለጫ በኋላ
እሱ ችግር የለውም። እሱ ችግር የለውም።
ይህንን ነው እያነሳ ያለው።
እሱ ችግር የለውም። እኛ ደግሞ እያነሳን ያለ ነው በትልቅ ለምሳሌ እኔ የአዲስ ከተማ ትምህርት ቤት ላይ ማስታወቂያ የተለጠፈውን አይተናል። የትኛውም አዲስ አበባ ከተማ ላይ የሚገኝ ርዕሰ መምህሩ ወይም ምክትል ርዕሰ መምህሩ የኦሮምኛ ቋንቋ ተጨማሪ ተናጋሪ መሆን አለበት የሚል የከተማው ትምህርት ቢሮ አላወጣም።
የትኛውም ትምህርት ቤት ላይ የሚል አላየሁም። በዛ መንገድ የወጣ ካለ ልናየው እንችላለን። ነገር ግን እኔ እያነሳው ያለሁት ኦሮሚፋ በሚሰጥባቸው ትምህርት ቤቶች ውስጥ አስገዳጅ ስለሆነ እሱን ነው።
እሱ ምንም ችግር የለውም፣
ያኔም ሰው አስተያየት ሲሰጥ የነበረው ያችን ማስታወቂያ በ social media ከዚህም ከዚያም ያራውጣት የነበረችው fact ለማጥራት ሞክረናል። ከህዝቡ አስተያየት በኋላም check አድርገናል። የጸሐፊ መደብ ነው። ጸሐፊ ደግሞ ኦሮምኛ ትምህርት ቤት በሚሰጥበት መደብ ላይ የግድ ኦሮምኛ መጻፍ ስለነበረባት የወጣ ማስታወቂያ ነው።
ስለዚህ አሁን ኦሮምኛ የሚሰጥበት ካልሆነ ሌላው በበፊቱ ጤናማ በሆነ በቻርተሩ መሰረት እየተመራ ነው።
እኔ እስከማውቀው ድረስ፣ እኔ እስካለኝ መረጃ ድረስ አዲስ አበባ ከተማ አስተዳደር ላይ አንተ ማስታወቂያ አዲስ አበባ ማስታወቂያ ወጥቶ ለስራ ስትሄድ አይ ሁለተኛ ቋንቋ መቻል አለብህ የሚል አስገዳጅ ነገር የለም።
ከእርሶ ውጪማ ሌላ ሊደረግ
በየትኛውም ትምህርት ቤት ላይ የለም። ይሄ ማነው በየትኛውም አስተዳደር ውስጥ በሚፈጠሩ የቅጥር ማስታወቂያዎች ላይ ኦሮምኛ በሚሰጥባቸው ላይ ቅድም ያልኩ fact ነው ያለው። ከዚያ በተለየ ግን እንሂድ አሁን ማስታወቂያ እናወጣለን። ቅርብ ጊዜ እኮ መምህራን ቀጥረናል። ተጨማሪ መምህራን ቀጥረናል። ተጨማሪ የሕክምና ባለሙያዎች ቀጥረናል። እዚህ ከተማ ውስጥ ለትምህርት ቤት ጤና አገልግሎት የሚሰጡ የጤና ባለሙያዎች ቀጥረናል። ኦሮምኛ ቋንቋ መቻል ወይም ደግሞ ሶማሊኛ ቋንቋ መቻል ወይም ሌላ ሁለተኛ ቋንቋ መቻል ግዴታ ተደርጎ የተቀመጠበት አሰራር የለም። መስፈርቱ ለትምህርት ዝግጅቱን የሚጠይቀውን መስፈርት ብቻ መሰረት ያደረገ ቅጥር ነው የተከናወነው። ይህንን ማየት ይቻላል፣ ማጥራት ይቻላል፣ መረጃውን ማግኘትም ይቻላል። ከመንግስት አኳያም ምናልባት ይህ ሀገር አንድ ሁለት ሶስት የስራ ቋንቋ ሊያስፈልገው ይችላል። የመንግስት direction ም ስላለ ከወደፊት አኳያ ይሄ ግን ወደ ህግ መጥቶ ህግ ሆኖ መንግስት ከተቀበለው በኋላ ለምሳሌ ፓርቲው የብልጽግና ፓርቲ ለምሳሌ እዚህ ሀገር ላይ ለሀገሪቱ የስራ ቋንቋ ሆኖ ሊያገለግል የሚችል አምስትም ስድስትም ሊያስብ ይችላል። ይህንን ማሰቡን ወደ መንግስት አምጥቶ መንግስቱ ነው መንግስት ደግሞ በህግ ውስጥ አስገብቶ ህግ አውጥቶለት አዋጅ አውጥቶለት ደንብ አውጥቶለት በዚያ ውስጥ ወደ ስራ መግባት ይኖርበታል። እስካሁን ድረስ ነው እያነሳው ያለሁት እኔ። በአዲስ አበባ ከተማ አስተዳደር ከቻርተሩ ውጭ የወጣ ህግ የለም። ሁለተኛ ቋንቋ መናገር ግዴታ ነው የሚል የወጣ ህግ የለም። ይህንን ማንም ሊያሳይ የሚችልበት ሞራልም የለውም። ትክክል ስላልሆነ የሚገለጽበት መንገድ ስለ ወደፊቱ ይጠቅማል አይጠቅምም የሚለው
ወደፊትም ሊኖር አይችልም። የቋንቋ በአስተሳሰብ ግን ቋንቋ መልመድ ቢጠቅምም ባይጠቅምም ሰው የፈለገውን ነው።
ስለ ወደፊቱ በሰው ፍላጎት ሊወሰን ይችላል። በመንግስትና በህዝብ ግንኙነት ሊወሰን ይችላል። ስለሱ ወደፊቱ አይደለም የምናወራው።
ያለ ሊሆን በማይችልባቸው ቦታዎች ሁሉ ይሄ በፕላስቲክ የተውተፈተፈ ሱቆች እንግዲህ ለዚህ ደግሞ ጥናት አያስፈልገኝም፣ ምክንያቱም እኔም ስለማይ አንዳንዱ እንደውም ሆስፒታል አጥር ላይ ጭምር በላስቲክ ነው። አንዳንዱ አቅም እያለውም በቆርቆሮ በሆነ ነገር እንኳ በሚያምር ነገር መስራት እንኳ ሲፈልግ አትሰራም እየተባለና ይሄ እንደውም ምርጫ እስኪደርስ ለማመቻመቻ እንጂ ለመንጠቅ ነው እንጂ እዚህ አንዳንዱ መንገድ ጭምር ዘግቶ ነውና እናንተም አልነካችሁትም እስካሁን። እውነት ይሄ ነውር አይሆንም የምናየው ነገር ስለሆነ።
በነገራችን ላይ አሁን ነው እሱን ትክክል ነው። ይሄ ገጽታ አለ። ይህን ገጽታ ግን ለማስተካከል እየሰራን ያለ ነው። ምንድን ነው ቅርብ ጊዜ የጀመርነው አንድ ከ greenery ስራ ጋር በተያያዘ ብዙ ወጣቶችን ወደ ስራ ለማስገባት ጥረት እያደረግን ነው ያለ ነው። ከዛ በፊት በየክፍለ ከተማው በየወረዳው መንገድን ጭምር በሚዘጋ መንገድ፣ እግረኛ መንገድን በሚከለክል መንገድ የሚሰሩ በፕላስቲክ የመሳሰሉት ነገሮች መስተካከል አለባቸው ብለን አቅጣጫ አስቀምጠናል። እንፈታዋለን ብለን እናስባለን።
ምን ይሄ አቅጣጫ ማስቀመጥ ሳያስፈልገው ዝም ብሎ እኮ ነው የታደለው።
ችግሩ ግን አቅጣጫ ማስቀመጥ ማለት
አንዳንድ ጊዜ እኮ እንደው ገበያው ቢኖርም ደስ ይላል። እኔ አንድ ምሳሌ ልስጦት፣ ያየሁትን ለምሳሌ ጥሩነሽ ቤጂንግ ሆስፒታል የሚባል አለ። ጥሩነሽ ቤጂንግ የሚባል ሆስፒታል ጋር ብዙ ነዋሪ የለም። በዚህ በኩል ጥምቀተ ባህር ነው፣ በዚህ በኩል መንገድ ነው፣ በዚህ በኩል ዩኒቨርሲቲ ነው። የለም እኮ ሰው። ምንድን ነው የሚሰራው? ያ ሁሉ ዙሪያውን አጥሩ ላይ ያሉ ፕላስቲክ ቤት በቃ ይሄ ለዚህ አቅጣጫ ያስፈልገዋል ማንሳት።
ምን መሰለህ፣ አንደኛ የዚህን ሀገር እንትን ድህነት level መረዳት ያስፈልጋል። ስታነሳ ዝም ብለህ አንስተህ አንድ ጊዜ demolish አድርገህ የምታነሳበት ሁኔታ አይደለም ሊኖር የሚገባው። Resettle ማድረግ አለብህ የምታነሳውን አካል። ማህበራዊ ቀውስ
ያልነበረ አካል እኮ ነው ይሄን ሁሉ የወሰደው። አዲስ በፊት ንግድ ውስጥ የነበረም አካል እኮ አይደለም ሲባል የነበረው እንደውም
ወደዛ እኮ ነው እየመጣሁ ያለሁት። ምንድን ነው፣ አንደኛ በየትኛውም መንገድ በህገ ወጥ መንገድ የሰፈረን አካል ማስወገድ የክፍለ ከተማዎቹ ድርሻ ነው። እኛ በነገራችን ላይ እንደ ከተማ አስተዳደር ከ500 ካሬ ሜትር በላይ ያለውን ስናጠና ከዚያ በታች ትንሽም ትሁን በፕላስቲክም ይሰራ በየትኛውም መንገድ ይሰራ በህገ ወጥ መንገድ የተያዘን ይዞታ በአጠቃላይ ነጻ አድርጉ ብለናል። እርምጃ እየወሰድን ነው፣ ጀምረናል። አቅጣጫ ማለት ከአመራሩ የሰጠነውን አቅጣጫ ነው። ያን አቅጣጫ ተከትሎ እየፈጸሙ ያሉ ክፍለ ከተሞች አሉ።
እነዛ ለህገ ወጥ ተግባር በህጋዊ መንገድ ነው የተሰጡት። በነገራችን ላይ እነዚህ ፕላስቲኮች በእርግጠኝነት ሄደው አይደለም ሰዎቹ የሰሩት። ከተማ መሀል አደባባይ ላይ፣ መስቀል ፍላወርን የሚያክል ከተማ ላይ እንደዚህ አይነት ሊሰራ አይችልም።
This is አሁን እያነሳው ያለሁት በተመሳሳይ ሁኔታ እኛ ስናጠና በኮንዶሚኒየም greenery ቦታም ጭምር የተያዙ ይዞታዎች አሉ፣ የታጠሩ ይዞታዎች አሉ፣ ፕላስቲክ የተሰራባቸው አሉ። እነዚህ ጭምር መታረም አለባቸው፣ መወገድ አለባቸው። ክፍለ ከተማ ይህንን እርምጃ እየወሰደ ሪፖርት ማድረግ አለበት ብለን አቅጣጫ አስቀምጠን እየሰራ ነው። ያው እንደ መሪ ከላይ ያለው አመራር ልታደርግ የምትችለው መረጃዎችን ታደራጃለህ፣ እቅድ ታዘጋጃለህ፣ orientation ትሰጣለህ፣ action እንዲወሰድ ታደርጋለህ። በዚህ action መሰረት ትገመግማለህ። ይህንን ለማድረግ ለሁሉም ክፍለ ከተማዎች በዚህ መንገድ የተሰጡ ይዞታዎች፣ የተያዙ ይዞታዎች፣ በህገወጥ መንገድ የተያዙ ያለ አግባብም ጭምር አደባባይ ጭምር የተያዙበት ገጽታ ያለባቸውን አካባቢዎች ጭምር ነጻ አድርጉ፣ አጥሩ ብለናል። በዚህ ውስጥ የማይሳተፍ፣ እርምጃ የማይወስድ፣ የማያስተካክል ካለ ቀጥለን የምናየው የግምገማ ስርዓት የሚፈትሸው ነው የሚሆነው።
ባቡሩን ምን ማጠው በመሰረቱ በዋናነት ከዚህ ከአየር ብክለትም ጋር በተያያዘ mission አለው። ከዚያ ውጪ mass transport መሆኑ ነበረ አንዱ ፋይዳ። በየ6 ደቂቃው አንድ ጣቢያ ላይ ይደርሳል የተባለ ባቡር ዛሬ ከ40 ደቂቃ እስከ አንድ ሰዓት እየፈጀበት ነው። 40 ባቡር ነው ተብሎ የነበረ ባቡር ስድስት ብቻ ባቡር ነው አሁን በስራ ላይ ያለው። አሁን የቅርብ ጊዜ ጥናቶች የሚያመለክቱት እንደገና የዚህ ኤሌክትሪክ መስመር system ኣችን በራሱ አስገብቶ አስወጥቶ የሚቻልበት ሁኔታ የለም። ስለዚህ already ለ1 ሚሊዮን ሰው የዕለት ፍጆታ የሚያገለግል 100 ሜጋዋት stored የሆነለት ባቡር ዛሬ 20 በመቶን ነው እየተጠቀመ ያለው፣ 20 ሜጋዋት ነው እየተጠቀመ ያለው። 80 ሜጋዋቱ መብራት በሌለት አገር ላይ ያለ አገልግሎት ቁጭ ባለበት ላይ የዚህ የ mass transport የሆነ አውቶቡስም የመሞከር እቅድ ተይዟልና ከዚህ ተነስቶ ይሄኛው እንዴት አድርጎ ማድረግ ይቻላል?
የመጀመሪያው ጉዳይ ሁለቱ የተለያዩ ናቸው። የባቡሩ እንደተባለው ያው ቴክኖሎጂው አዲስ በመሆኑ ምክንያት ብዙ ችግሮች ሲያንገራግጩት ቆይተዋል። ጥሩ ጅምሮች አሉ። የሚያጓጉዘው የሰው ኃይል ወስደን data ውን ካየነው ቀላል አይደለም።
ጥሩ ነው፣ ግን በተባለው ልክ
ከነጉድለቱ፣ አዎ፣ ባሰብነው ልክ ያለመሆን ነገሮች አሉ። ያው የምድር ባቡር ኮርፖሬሽን
ባሰብነው ልክ በመባል ይቻላል። ይሄ ማለት 40 ባቡር አቅዶ የተሰራን አካል፣ መንገዱን ያቆራረጠ አካል ስድስት ይዞ አሁን ባሰብነው ልክ ምናምን ይባላል። ከሽፏል ነው እንጂ መባል
ዞሮ ዞሮ ምንድን ነው እኔ እያነሳው ያለሁት፣ አሁንም እንግዲህ ያሰብነው ልክ percent ካላወጣህለት በስተቀር እያነሳው ያለሁት እኔ efficient የሆነ የ transportation system እንዲኖር ባቡርም በታቀደው ልክ እንዲንቀሳቀስ ይፈለጋል። በዚያ ልክ ያለመሆን ነገሮች አሉ ነው።
አሁን 40 ባቡር ያገለግላል፣ 6 ደቂቃ ላይ ይመጣልሃል ተብዬ ስድስት ባቡር ሳገኝ
አገልግሎትን እየሰጠ የመጀመሪያው ጉዳይ የመጀመሪያው ጉዳይ ትክክለኛውን መረጃ ለማግኘት፣ አንተም ቢሆን ትክክለኛውን መረጃ ለማግኘት እያስተዳደረው ያለው የኢትዮጵያ ምድር ባቡር ኮርፖሬሽን ስለሆነ፣ ባለቤቱም እሱ ስለሆነ
ይሄ ትክክለኛ አይ፣ ከዚህ ተሞክሮ ይሄ mass transport ኣችንን እያያችሁት ነው ወይ ማለት ነው። እሱን ነው እኔ እንጂ እናንተ ነው ብዬ አይደለም።
አንደኛ ምድር ባቡር ኮርፖሬሽን መረጃ ቢሰጥ ጥሩ ነው ብዬ አስባለሁ። የገጠመው ችግር ለምንድን ነው የሚለውን ከእነሱ ጋር መነጋገር
አሁን እኔ ዋና አሁን ለምን ገጠመው ሳይሆን ከሱ ተሞክሮ የተነሳ ጥናት አላ እያረጋችሁ ነው ወይ?
ከሱ የተነሳ ጥናት የመጀመሪያው ስራችን አሁን BRT ነው። BRT ማለት ለራሱ lane ያለው የ rapid bus transport system ነው። ይሄ በብዙ ዓለም ላይ በብዙ ዓለም ላይ አዎ፣ ሰፊ ኮሪደሮች ላይ መሰራት ያለባቸው ናቸው።
ይሄ በ15 ኮሪደር የሚሰራው
እነዚህ ከዛ በላይ ሊሄዱ ይችላሉ ቁጥራቸው።
15ቱን እሱ እንደው ካሳው ብቻ ትችሉታላችሁ፣ ሌላው ቀርቶ ከነበረው
ይሄ እኮ የአንድ ዓመት የአንድ ዓመት ስራ አይደለም ስሜነ። ይሄ የአንድ ቀን ስራ ወይም የአንድ ዓመት ስራ የ6 ወር ፕሮጀክት አይደለም።
የ10 ዓመት
ፕሮጀክቱ ራሱ በ10 ዓመት የምትደርስበት ሊሆን ይችላል፣ በ5 ዓመት የምትደርስበት በ phase ነው የሚሰራው። ስለዚህ መጀመሪያ phase ብለን የምንሰራው ያ ማለት ችግሩን እንቀንሳለን ነው እንጂ ችግሩን እናስወግዳለን ማለት አይደለም። ችግሩን ለመቀነስ ግን ዝም ብለን ችግሩ ስላለ ችግሩ ላይ መተኛት አይደለም ያስፈልግ። እኛ በእኛ አቅም መሰራት ያለበትን መስራት አለብን። ይህንን የበስ ትራንስፖርት system እና የአውቶቡሶችን ቁጥር መጨመር እጃችን ላይ ያለ አቅም ስለሆነ እሱን እንጠቀምበታለን ነው። ከዛ ባሻገር ግን ለምሳሌ አሁን የሜትሮ አገልግሎት የከተማ ይኖረው ቢባል እጅግ ትልቅ ኢንቨስትመንት ነው። አሁን ላለው ግን አሁን ባለን potential መንቀሳቀስ አለብን። የመጀመሪያው ተጨማሪ አውቶቡስ ማስገባት ነው። ሁለተኛ ነባር የሆኑ የላዳ ታክሲ አገልግሎቶችን ወደ ዘመናዊ ነገር የማሸጋገር ስራ በእቅድ ደረጃ ይዘን እየሰራን ያለ ነው። ይሄ ሲሳካልን የምናየው ነው የሚሆነው። ሶስተኛ የመንገድ ግንባታዎቻችንን ማፋጠን ነው። የመበተን ትራፊኩን የመበተን ስራ መስራት አለብን። በየትኛውም አቅጣጫ ያሉትን መንገዶችን በመክፈት access በመፍጠር እሱን እየሰራን ያለ ነው።
እዚሁ ላይ በራሱ ህገወጥነቶች ደግሞ አሁን አንዳንድ የተደራጁና በተለይ ብድር ወስደው እየሰሩ ያሉ ወጣቶችንም ትርምስ ውስጥ የከተቱ ጉዳዮች አሉ። ይሄ ኢታስ የሚባለው ኤሌክትሮኒክስ የታክሲ ስምሪቱ በራሱ ባለፈው የትራንስፖርት ባለስልጣን የከተማውን ኃላፊ እንደዚሁ በተመሳሳይ ፕሮግራም ላይ አነጋግሬ ነበርና ከኔ አቅም በላይ ግለሰቦች በጉልበተኝነት የሚመሩት ነው የሚል ነገር ነው መልስ የሰጡት። ዝም ብሎ አዋጁን ሲያዩት በራሱ አንድ ታክሲ ማለት በራሱ የራሱ color ያለው አንድ ቁጥር የሆነ ምናምን ነው የሚባል። ዛሬ የምናያቸው እነዚህ በኤሌክትሮኒክስ የሚሰሩ እንትኖች ደግሞ ሶስት ቁጥር የሆኑ ቢያንስ ስለምንም ትራንስፖርት ችግር ስላለ ተብሎ የህግ የበላይነት ለድርድር ከቀረበ ከተማ ይበላሻል። ስለዚህ በዚህ ሁኔታስ ምንድን ነው ያለው ነገር? እንደዚህ
ይሄ በተመለከተ ያው ዝርዝር መረጃው አለን። እንግዲህ ይሄ ከተማ አዲስ አበባ ከተማ ተጠሪነቱ ፌዴራል መንግስት ነው፣ የሚታወቅ ነው። በዚህ ምክንያት chartered city ነው። አንዳንድ ተቋማት ተጠሪነታቸው ለፌዴራል የሆኑ አሉ። በዚያ ምክንያት የህግን የማስከበር ስራው በፍርድ ቤት ተከራክረህ የማታሸንፍባቸው ገጽታዎች ያጋጥመውናል። መስተካከል ያለባቸው እነዚህ ወደፊት መስተካከል የሚኖርባቸው ናቸው። ለምሳሌ ትራንስፖርት ባለስልጣን ቢሮም ከሶ የሚያሸንፍ ያልቻለባቸው ገጽታዎች እንዳሉ አረጋግጠናል። ይሄ የሆነው ደግሞ ከስልጣን ክፍፍሉ ጋር በተያያዘ ለከተማ አስተዳደሩ መሰጠት ሊኖርባቸው የሚችሉ በፌዴራል የተያያዙ ጉዳዮች አሉ። እነዚያ ነገሮች በህግ ሲስተካከሉ ድረስ መስተካከል አለባቸው ብዬ አምናለሁ።
ግን እንትን አይቻልም። ሁለቱንም የጋራ አሁን ለምሳሌ ለጊዜው አሸናፊ ፓርቲ ብልጽግና የሚባል ተናባችሁ በብልጽግና ፓርቲ በኩል ይህን ማስተካከል አይቻልም።
ወደዛ ነው እየሄድኩ ያለው። ወደዛ ነው እየሄድኩ ያለሁት። እኛ እያደረግን ያለ ነው እሱን ስለሆነ ያው ስለቀደምከኝ ነው እንጂ እኔ እያነሳው ያለሁት ከትራንስፖርት ባለስልጣን ከፌዴራል ትራንስፖርት ባለስልጣንም ከትራንስፖርት ሚኒስትርም ጋር አንደኛ delegation እንዲሰጠን ጠይቀናል። እኛ እንድንመራው ከተማው ላይ ያለውን። ይሄ ካልሆነ ደግሞ የጋራ ስምሪት ይዘን እንድንመራቸው የሚያስችል አቅጣጫ እንከተላለን። ነገር ግን አንድ ግልጽ መሆን ያለበት ያው በሌላው ዓለም ላይ ያለ ተሞክሮዎች አሉ፣ ልምዶች አሉ። አሁን ለምሳሌ የራይድ ትራንስፖርት አገልግሎቱን ሌላ አማራጭ እያቀረብክ ህጋዊ የሆነ አሰራሩን እንዲይዝ ማድረግ ይገባል። ህጋዊ አሰራር መያዝ አለበት የሚለው የከተማ አስተዳደሩ አቋም ነው። ይህን እናስተካክላለን ብለናል። ነገር ግን ደግሞ እለቱን ስታቆም እንትን የሚፈጥረው ጫና አለ በ society ውስጥ compromise የምናደርጋቸው ለዕለት ብለን ማለት ነው። ይሄ ዘላቂነት ያለው ጉዳይ
ህገወጥ የሆነው አሰራር እኮ ብዙ ያቆማቸው ደግሞ ሌሎች ታክሲዎች ብዙ ችግር አይፈጠርም።
ያን ነው እያነሳሁ። አሁንም ቢሆን
እርምጃ መውሰድ ነው። ለድርድር ይፈጠር እንጂ የህግ የበላይነት ለድርድር ይቀርባሉ።
ወደ ህጋዊ እርምጃ ለመውሰድ እኮ ባለስልጣን መስሪያ ቤቱ ብዙ እርቀት ሂዷል። ከተማ አስተዳደሩ አዲሱ አመራርን ከመጣ በኋላ ይሄ መረጃ አለን እኛ ምንድን ነው ማድረግ ያለብን የሚለውን exercise እያደረግን ያለ ነው። ይህን እስክናደርግ ድረስ አንተም ቤት ላይ ቁጭ ብለህ የራይድ ትራንስፖርት ጥሪ ታደርጋለህ። የአገልግሎትን የምታገኝበት ሁኔታ አለ። በአሁኑ ሰዓት የራይድ ትራንስፖርት ወይም ደግሞ ሌሎች የትራንስፖርት system ኦች አሁን የሚመጡ አዳዲስ ቴክኖሎጂዎችን እስከፈቀደ ድረስ የህዝቡ ፍላጎት እስከሆኑ ድረስ በህግ እንዲሰሩ ነው እንጂ ማድረግ ያለብን አገልግሎቱን መንፈግ አይደለም። በህግ የመስራት ኃላፊነታቸው እንዲወጡ ግን ማድረግ ያለብን የከተማ አስተዳደሩ ድርሻ ነው። ይህንን ለማድረግ እየሰራን ያለ ነው።
በቅርቡ ምናልባት ለውጥ እናያለን ብለን
ብዙ በህጋዊ መንገድ የሚሰሩ ብድር ያለባቸው ከስራ ውጭ ሆነን ብለው እኛ ጋር በጣም አቤቱታ
እንግዲህ አንዳንዶቹ ምንድነው ከትራንስፖርት አኳያ ተወዳዳሪ ለመሆን እነሱም ጥያቄያቸውን እናውቃለን። አሁን እኛ ከ185 በላይ ማህበራትን የታክሲ የላዳ ባለንብረቶችን ወደ ዘመናዊ ትራንስፖርት ቢያንስ ወደ ዘመናዊ የመኪና service እንዲመጡ ለማድረግ እየሰራን ያለ ነው። እነሱንም ignore የማድረግ ጉዳይ አይደለም። ነገር ግን ደግሞ እንግዲህ ሁለት ምርጫ ነው ያለው። ሁለቱን ምርጫ አቻችለን የምንሄድበትን እድል እንፍጠር። አንደኛ አገልግሎቱን ሳንነፍግ ህጉን እናስከብር። ሁለተኛ ተጨማሪ የሚያስፈልጋቸውንና ተገለልን የሚሉትን አካላት ደግሞ ወደ ዘመናዊ የሚመጡበት ሁኔታ እንፍጠር። በ win win መንገድ እንግባበት ብለን እየሰራን ያለ ነው። በቅርቡ ለውጥ እናያለን ብዬ አስባለሁ።
ሌላ ከወጣቶች የስራ ፈጠራ ጋር ይሄን ያህል የስራ እድል ፈጠርን የሚል ነገር ብዙ ጊዜ ታነሳላችሁ። ግን ሰው መገመት እንዲችል ደግሞ ያልተፈጠረውንም ቁጥር ብትናገሩት፣ ስራ አጡ ስንት ነው? የሰራችሁትን መመዘን የሚቻለው የፈጠራችሁትን የስራ እድል ቁጥር በማወቅ ብቻ ሳይሆን ያልተፈጠረውንም በማወቅ ስለሚሆን እሱን አንድ። እንደገናስ የተፈጠሩት የስራ እድሎች በእርግጥ የስራ እድል ተብለው ሊወሰዱ ይገባሉ ማለት ለምሳሌ አንዳንዶቹ እንደውም የወንጀለኛ ተባባሪም የሚሆኑበት፣ ህፃናት የሚጫወቱበት ቦታ በማሳጣት ሀገሩን ሁሉ የመኪና ማቆሚያ የ parking ስፍራ በማድረግ፣ የመኪና ጣቢያ በማድረግ፣ ማጠቢያ ስፍራ በማድረግ እንደነዚህ አይነት ቴክኖሎጂ ሽግግር የማይስተዋልባቸውንና ዝም ብሎ ለዕለት ፍጆታ በሆነ ስራ ላይ መዋልን መሰረት ያደረጉ ስራዎች እንደ ስራ እድል ፈጠራስ ሊወሰዱ ይገባል። በተመሳሳይ ደግሞ ሌሎችንም እንደዚሁ ችግር ውስጥ በሚከት መንገድ፣ መፈናፈኛ በሚያሳጣ መንገድ ሁሉን እያነሱ መስጠት ልክ ነው?
የመጀመሪያ ጉዳይ እንግዲህ አዲስ አበባ በግልጽ መታወቅ ያለበት የስራ አጥ ቁጥር እና ከድህነት ወለል በታች የሚኖረው ቁጥር ከፍተኛ ነው። የስራ አጥ ቁጥርን ወስደን 19% አካባቢ ስራ ፈላጊ አካል እንዳለ በተለያዩ መረጃዎች የቁጥር plus or minus ሊኖረው ይችላል። ከድህነት ወለል በታች የሚኖረውንም ቁጥር ወስደህ ካየኸው ከፍተኛ ነው። ይህንን የስራ አጥ ቁጥር ስራ መፈለግ፣ ስራ እንዲይዝ ማድረግ፣ ስራ ፈጣሪ እንዲሆን ማድረግ ያስፈልጋል። ከዚህ አንጻር መንግስት፣ አዲስ አበባ ከተማ አስተዳደር የስራ አማራጮችን ያያል። የተፈጠረላቸው የስራ እድልም ስራ ላይ ስለመሆናቸው ኦዲት ያደርጋል። ስራ ተፈጠረላቸው ተብሎ የጠፉትንም check ያደርጋል። ባለፈው ዓመት ለምሳሌ ከተፈጠረ የስራ እድል የት አሉ ብሎ በማጥራት ላይ ወደ 30 ሺህ የሚደርሱ ተፈጠረ ከተባለ በኋላ የደረሱበትን የጠፋበትን ሁኔታ በኦዲት የማጣራት ስራ ተሰርቷል። ይሄ ትክክለኛ data ለመያዝ የሚከናወን ስራ አለ። ነገር ግን አንዳንዶቹን ነገሮች በደንብ መረዳት ያስፈልጋል። ወጣቱን ወደ ስራ ለማስገባት ወይ ብድር መስጠት አለብህ፣ ወይ ገንዘብ መስጠት አለብህ፣ እንዲሁ መስጠት አለብህ፣ ወይ ማበደር አለብህ። ዝም ብሎ መነሻ ካፒታል ሳይኖር ስራ ይሰራል። ስለዚህ የ seed money ብለን የምንጠራው ወይም ደግሞ መነሻ ካፒታል የሚሆን ለዕለት የሚሆን ገንዘብ የሚያገኙባቸውን መንገዶች፣ የጊዜያዊ የስራ እድል የሚያገኙባቸውን መንገዶች መፍጠር ያስፈልጋል። መንግስት ለሁሉም ብድር ማቅረብ፣ ለሁሉም ገንዘብ መስጠት አይችልም። ስለዚህ ምንድን ነው ለምሳሌ የምትለው ማጠቢያዎች፣ ጊዜያዊ የኮብልስቶን የሚሆን የተለያዩ ፕሮጀክቶች ላይ ተቀጥረው የሚሰሩት የሚሆኑ እነዚህ ወጣቶች በጊዜያዊነት የሚፈጠርላቸው እድል አለ። ያችን መነሻ ይዘው ወደ ቋሚ የስራ እድል የሚሸጋገሩበትን እድል ለመፍጠር
ለዚህም data ፍለጋ ማግኘትም ስለሚቻል ወይም ማአት ስላለኝ ይሄ በዚህ በኤጀንሲ የሚቀጠሩ ሰራተኞችን በተመለከተ እዚህ ከተማ ላይ ያለው የጉልበትና የገንዘብ ብዝበዛ አይጣል ነው በሚል በጣም ማአት ሮሮ፣ በጣም ማአት ሰነድ፣ ከሰነድ ጋር የተያያዘ ብዙ ነገሮች ነው እየደረሱ ነው ያሉት። በፌዴራል ደረጃ ያሉ መስሪያ ቤቶችን ለፌዴራል መስሪያ ቤቶች ትተን በከተማ አስተዳደር ደረጃ የሰራተኛ በጣም በሚገርም ሁኔታ አንዱ የደረሰኝ መረጃ ይህን ጉዳይ ብዝበዛን ሊቋቋም የሚገባው የሰራተኛና ማህበራዊ ጉዳይ ቢሮ የከተማ አስተዳደሩ ራሱ በግቢ ውስጥ የሚገኙ ከተላላኪነት ጀምሮ ይመስለኛል እስከ ጥበቃ ያሉ አካላትን ራሱን በኤጀንሲ በኩል ነው የቀጠረው። ይሄ ምን ያህል የሞራል ልዕልና ያስይዛል? ምን ማለት ነው? በሚል በጣም በርካታ መረጃዎች ነው እየወጡ ያሉት።
ያው እንግዲህ እነዚህ የኤጀንሲዎቹን ህጋዊነትና እንዴት ተፈጠሩ፣ በማን ተፈጠሩ የሚለውን እኛም አንዳንዱ መረጃ የደረሰን ቅርብ ጊዜ ነው። አንዳንዶቹ በቀድሞ በነበሩ ባለስልጣኖች ጭምር ተደራጅተው ብዙ ሀብት ያላቸው፣ አንዳንዶቹም ተልኳቸው ሌላ የሆኑ እንዳሉ አሁን ነው እየታየ ያለው።
ስርዓቱ ግን system ኡ ግን በትክክለኛው መንገድ ቢከናወን ኑሮ መንግስት ሁሉንም እያቀረበ ሁሉንም ነገር ከሚያደርግ ጠቃሚ ነው።
አይችልም፣ አይችልም።
ያን የማስተካከል ጉዳይ እንግዲህ ቀጥለን የምናየው ነው የሚሆነው። በተለይ በጥፋት ውስጥ ተሰማርቶ የነበረና ለተወሰኑ አካላቶች የገንዘብ ማድለቢያ ሆኖ የቆዩትን ማረም ማስተካከል ያስፈልጋል። በዛ መንገድ ማየት ነው። መጀመሪያ ላይ በዛ ልክ ንቃተ ህሊናው ነበረው የሚለው ሁላችንም ብዙ የተረዳነው አልመሰለኝም። ይሄ የሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር ሆኖ የሚሰራ ስራ ነው። አንዳንዱ የፍቃድም አሰጣጡ ስርዓት እንዴት ተሰጠ የሚለውም እዛ አካባቢ ላይ መታየት ያለባቸው ጉዳዮችም ናቸው። ያው ፍቃዱን የሚሰጠው የአዲስ አበባ ስላልሆነ ማለት ነው። በአጠቃላይ በአገልግሎቱ ላይ በሚኒስቴር መስሪያ ቤቱ የሚከናወን ስምምነት ስለሆነ የአሰሪና ሰራተኛ ፌዴሬሽን የሚባለውም በዚህ ውስጥ እጁ አለበት። በቅንጅት የሚከናወን ስራ ነው። በአጠቃላይ ስርዓቱ ጥሩ ሆኖ በስርዓቱ ውስጥ የነበረውን ጉድለት ማረም ግን እኔ ከጀርባ ያሉትን ሰዎች እና የገቡትን ሰዎች እያጠሩ መሄድ ካልሆነ በስተቀር system
ዛሬም ቅሬታም ሲቀርብ ዘራፍ እያሉ ነው አቅማቸው።
እኮ እነዚህን አካላት በመሰረቱ ህገወጥነትንና በትጥቅም ጭምር የማስፈራራት ምልክት ያለባቸው አካባቢዎች እንደተፈጠሩ ያው አሁን በነበረው የለውጥ ሂደት ውስጥ ያረጋገጥንበት ገጽታ አለ። ህግን በማስከበር ስራ ላይ ያረጋገጥንበት ሁኔታ አለ። ይህን እርምጃ እየወሰዱ ማስተካከል ይጠይቃል። እንደ ስርዓት ግን private ኡ ይህንን እያቀረበው ቢሄድ ነፃ በሆነ ገበያ ውድድር ውስጥ እያቀረበው ቢሄድ ይመረጣል። ወደፊትም መደረግ ያለበት ይሄ ነው። የፈለገው ቢሆን መንግስት ሁሉንም ገበያ ተቆጣጥሮ አይችለውም። ለግሉ ዘርፍ እየተወ መሄድ ይመረጣል።
ሌላው በጣም ደግሞ ለውጡ ሊያይ ሲገባው ያላየው ተብሎ የሚነሳው ትልልቅ አጥር ይዘው ትልልቅ ቤት ይዘው ዝም ብሎ በኮሚቴና በዘመድ ተመራርጠው ሳይንሳዊ ባልሆነ መንገድ ለመስተንግዶ ራሱ ከንጽህና ጀምሮ ደስ በማይል መልኩ መስተንግዶ የሚሰጥባቸው እነዚህ የከተማ አስተዳደሩ የሆኑ በሸማቾች ጥበቃ ስር ያሉ ክበቦች የመሳሰሉት አንዳንዶቹ እንደውም ጥሩ location ላይ ያሉ አሉ። ለዛ አካባቢ መሰረተ ልማት ራሳቸው የገቢ ምንጭ መሆን እየቻሉ ግን በቃ ዝም ብሎ መወዘቻ ሆነው የሚውሉና አንዳንድ ጊዜ ማለት ሌላ አካል ቢያገኘው ምን ሊሰራበት እንደሚችል የሚታወቅና ሁሉን ነገር ከዚህ ከመጠበቅ እዚያው ጠንካራ ኮሚቴ ቢኖር ኖሮ ያንን አሰርቶ እዛው በዚያው የገቢ ምንጭ ሌላ ነገር መስራት እየተቻለ ግን ሁሌም
ከዚህ የመጠበቅ ማለት ምንድን ነው?
ከከተማ አስተዳደሩ የአካባቢ በጀት ጠብቆ ሁሉ ነገር እንዲሰራለት ከመፈለግ ለምሳሌ ኮብልስቶን፣ የመብራት ጉዳይ የመሳሰሉትን የገቢ ምንጭ መሆን የሚችሉ ቤቶቹን እየተጠቀምበት አይደለም።
እንግዲህ አንደኛ እነዚህ service ኦች ክበቦች ናቸው እንደተባለው ቀበሌ ድሮ ቀበሌ ይባሉ የነበሩት ናቸው። አሁን በሸማቾች ስር ውስጥ የሚተዳደሩ ናቸው። እነዚህ ክበቦች ከሌላው በአንጻራዊነት በተወሰነ መጠን ገበያ ዝቅ አድርገው ለህብረተሰቡ አገልግሎት የሚሰጡ ናቸው። ወደ ውድድር አስገብተን ቦታዎቹ ለሌላ ብንሰጣቸው private ኡ በስፋት ሊያለማቸው ይችላል፣ የተሻለ ልማት ይከናወንባቸው ይችላል። ነገር ግን እነዚህን preserve አድርጎ ለህዝቡ ከአገልግሎት በቀነሰ ዋጋ ከማቅረብ አንጻር ጠቀሜታቸው የጎላ ነው ለህብረተሰብ።
ወይ ደግሞ የቦታ ለውጥ ማድረግ አይቻልም? ማለት ግንባር የሆነ ቦታን ተይዞ ለገጽታም ለሀገሪቷም ብዙ ነገር
እንግዲህ የሚጠቅመውን ገጽታ ማወዳደር ነው ጠቃሚ የሚሆነው። ለምሳሌ እንግዲህ አይተህ ከሆነ ቀበሌዎች ከሰዓት በኋላ ተዘዋውረህ የጎበኘበት እድል ካለ በሰው ታጭቀው ነው የምታያቸው። እዛ ውስጥ የሚሰጠው የገበያ ሁኔታ ከሌላው ጋር በሚወዳደርና በከፍተኛ ዋጋ ስላልሆነ ሰው ይጠቀምባቸዋል፣ ይገለገልባቸዋል። ለዛው ህዝብ ነው አገልግሎት የሚሰጡት። በዚያ ምክንያት እነዚህን ወደፊት እናልማቸው የሚል እሳቤ ካለ ከህዝቡ ድህነት አኳያ የሚሰጡትን አገልግሎት መሰረት በማድረግ በዚህ አገልግሎት ቢቆዩ ይመረጣል። ነገር ግን ደግሞ አንዳንድ prime land ላይ ያሉ ለመንግስትም ለህዝብም ጥቅም የሚሰጡ ግንባታዎች ካሉ ወደፊት በጥናት ነው መታየት መለየት ያለባቸው። Concept ኡ ግን ለማህበረሰቡ የሚሰጡት አገልግሎት ቀላል ግምት የሚሰጠው አይደለም። ምናልባት ይህንን ወደ ዋጋ ትንታኔ በህብረተሰቡ ውስጥ ባለው impact ብናጠናው ትልልቅ ህንፃ ከሚገነቡት በላይ እነዚህ ክለቦች ለህዝብ አገልግሎት በማቅረብ የተሻሉ ሆነው ሊገኙ ይችላሉ።
ወደ 100 የሚሆኑ ቁጥራቸው ህንፃዎች የማን እንደሆኑ የማይታወቁ አዲስ አበባ ከተማ ላይ እንደዚሁም ደግሞ የኔ ነው የሚልም አካል እንዳልነበር የተነሳ አንድ የወጣቶች የውይይት መድረክ ላይ ከከተማ አስተዳደሩ ነበርና አሁን የማን እንደሆኑ ደረሳችሁበት ወይስ ምንድን ነው መጨረሻው?
ቁጥራቸው በዚህ ሊወሰናል ብዬ አላምንም። የመጀመሪያው ቁጥራቸው ሊበልጥም ይችላል።
ዞሮ ዞሮ ይህን ጥናት
የሚገርም ነው ግን ሀገር ነበርን ማለት ከ100 በላይ ህንፃ የሚያህል ነገር የማን እንደሆነ ሳይታወቅ።
እንግዲህ እነዚህ ህንፃዎች ስንል ዝም ብሎ ሰውም በተሳሳተ መንገድ እንዳይረዳቸው ከቪላ እስከ አፓርታማ ማለታችን ነው እና ሁሉም አፓርታማዎች ወይም ትልልቅ rising building ኦች ብቻ ማለት አይደለም። ዞሮ ዞሮ ይሄ ለምን ሆነ፣ ባለቤታቸው ለምን ጠፋ የሚለው እኛ ዝርዝር ጥናት እያጠናን ያለ ነው። ቁጥራቸው እንደተባለው ከዚህ በላይ ሊሆን ይችላል። ለጊዜው ባለቤት ነኝ የሚል ሰው እንዲመጣ በተገኙባቸው አካባቢዎች ለጥፈናል። እኔ ነኝ የሚል ሰው እንዲመጣ፣ መረጃ አለኝ የሚል ሰው እንዲመጣ አድርገናል። የተገኙና መረጃ ይዘው የተገኙ አሉ። እነሱን አጥርተናል። ምንም ያልተገኘባቸው አሁንም እስከ መጨረሻው ድረስ እያጠራናቸው ያሉ አሉ። እነዚህን ያው ሲያልቅ ለህዝቡ መረጃውን እንሰጣለን። ያ ማለት እንግዲህ አንዳንድ ጊዜ ባለቤቱ ለምን ጠፋ ብለህ ብትጠይቀኝ ለእኔም ለምን ጠፋ ብዬ ነው ጥያቄ ማለት ነው። ምክንያቱም ይሄ ከተማ በተለያየ መንገድ የተዘረፈበት ገጽታ እንዳለ መረዳት ይቻላል። ይሄ እንግዲህ አንዳንዶቹ ከባለስልጣን ጋር የሚያያዙ ናቸው፣ ከቀድሞ ባለስልጣን ጋር የሚያያዙ ናቸው። አንዳንዶቹ በባለስልጣንን ተጠቅመው ደግሞ በዘመድ አዝማድ ጭምር የተያዙ ናቸው። የምታገኘው ነገር እንደዚያ ይሆናሉ ብለህ ነው የምትገምተው። ምክንያቱም ባለቤት ሰው የሚነግርህ ነገር ግን ያ ማስረጃ ሆኖ ሊመጣ አይችልም። ምክንያቱም document ማግኘት አለብህ። ግንባታ ፍቃድ፣ ካርታ የመሳሰሉት ነገሮች መገኘት አለባቸው። Base map ኡ ላይ ስለመኖራቸው ማረጋገጥ አለብህ። እነዚህን ሁሉ አልፈው ነው መረጃዎቹ እየጠሩ ያመጡት። ይህም ሁሉ አጥርተን ካርታ የሌላቸው፣ ምንም አይነት ግንባታ ፍቃድ ያልተወሰደባቸው፣ እኔ ነኝ የሚል ያልቀረበባቸው፣ even ፋይል ላይ እንኳ ባይኖር እጁ ላይ ያለ ሰው ያላቀረበባቸው፣ again ደግሞ የ base map ላይም የሌሉ፣ በአጠቃላይ በማን እንደተሰሩ ጭምር ሰው እዚህ አካባቢ ይባላል ከሚል በስተቀር መረጃ የማታገኝባቸው ነገሮች አጋጥመውናል። እነዚህን አጥርተን ለሕዝብ ይፋ እናደርጋለን።
እሱን ስታጠሩ ተመሳሳይ ነገርስ እየተደረገ ላለመሆኑ እንዳይደረግ ምን እየሰራችሁ ነው? ማለት በብዙ ቦታዎች ላይ ይነሳል። ባለፈው ጊዜ የተደረጉ እና ሊደረጉ የማይገባቸውን ነገሮች እየደገሙ የመሄድ ነገር እየተስተዋለ፣ በትንንሹ እየተስተዋለ፣ በሌላ መንገድ እየተስተዋለ ስለሆነ በዚህ ፍጥነት ከሆነ ሌላም ጊዜ እንግዲህ ደግሞ ሌላ ነገር ሲመጣ ሌላ 200 ህንፃ ደግሞ የሚሆን ባለቤቱ አልባ ሆኖ እንዳናገኘው ሌላስ ጥንቃቄ ከዚህኛው እየተማሩ ጥንቃቄ መውሰድ ነገር።
እንግዲህ የመጀመሪያው ጉዳይ የድርጊቱን ባለቤት ነው እንትን ማለት ያለብን። በዚህ ድርጊት ውስጥ involve የሚያደርግ ሰው ከዚህ ካልተማረ ምን ሊሆን እንደሚችል አላውቅም። አይፈጸምም ብዬ ልደመድም አልችልም። እጅግ በጣም ይሄ ከሀገር መዝረፍ በላይ ነው እና በዚህ ስሜት ውስጥ ሆኖ አመራሩ፣ አሁን ያለው አመራር ራሴን አበልጽጌ ሌላን አበልጽጌ አልፋለሁ የሚል እኔ ከቀድሞው የትህነግ ኃይል ጋር ትምህርት ያለመውሰድ አድርጌ ነው የምወስደው እኔ። ምክንያቱም አንዳንዶቹ የፈራው ሀብትም ቁጭ ብለህ ተረጋግተህ የማትጠቀምበት ሁኔታ እንዳለ አይተናል። እና በደረሰ መረጃ ልክ እርምጃ ትወስዳለህ። ከተማ አስተዳደራችን አቋማችን ይሄ ነው። ድርጊታችንና ምግባራችን እና የምንናገረው ቃል የማይመሳሰል ከሆነ ነገም እኛ ተጠያቂ ነን። እኛ የምንናገረው አሁን እያልን ያለ ነው የባለፈው ስህተት ተምረን ከዚህ ችግር እንውጣ ነው። ከዚህ ችግር ውስጥ አሁንም እጁን የሚያስረዝም ሰው ካለ መቆረጡ አይቀርም፣ የጊዜ ጉዳይ ነው። ሁላችንም እዛ ውስጥ በትንሹም ይሁን በትልቁ እጃችን አስገብተን ከተገኘን ጠፈንታችን መቆረጥ ነው የሚሆነው።
ከተማችንም ላይ በተመሳሳይ ጁንታው ተደምስሷል ይባላል። ግን በተለያዩ ፍንዳታዎች ሲከሰቱ አሁንም ከጁንታው ጋር በተያያዘ ነው መግለጫዎች የሚሰጡት። በእርግጥ ነው ወይ? ከዚያ ባሻገር የፖሊስን ጭምር የደንብ ልብስ የለበሱ ዝርፊያዎች ይከናወናሉ። በተለይ አሁን ሰሞኑን አንድ በተመሳሳይ የነበረን ዝርፊያ መሰረት በማድረግ የከተማው ፖሊስ እንደዚህ አይነት የለበሱ አካላትን ማጥራት ያስፈልጋል፣ ለፖሊስ መደወል ያስፈልጋል፣ መታወቂያ መጠየቅ ያስፈልጋል የሚል ነገር አንስቷልና እውነት ይሄ መፍትሄ ይሆናል ወይ? ለምሳሌ የፖሊስ ልብስን የደንብ ልብስ መልበስ የቻለ አካል forged መታወቂያ እንደው ሊያቅተው ነው ወይ?
የተሻለ digitalize የሆነ አሰራር መዘርጋት አይቻልም ወይ? አንዳንድ ጊዜ ምክንያቱም ህጋዊ የሆኑትም የጸጥታ አካላት መታወቂያ ስትለው፣ አሳየኝ ስትለው እንደውም ሌላ አላፊ የተናገርከው አስመስሎ በጥፊ ስለሚልህ ማን ነው ደፍሮ መታወቂያ ህጋዊነትን ብሎ ሊጠይቅ የሚችለው? ይህን ግምት ውስጥ ያላስገባ እንደዚህ አይነት መመሪያ ልክ ነው ወይ?
የመጀመሪያው digitize ማድረግ ይጠቅማል እንዳልከው፣ ግን ከወቅቱ ጋር አብረህ መሮጥ አለብህ። Digitize ለማድረግ የሚወስድብህን ጊዜ እና የጸጥታ የዕለት ስራ አብሮ አይሄድም። አሁን ፖሊስ የሰጠው ለህዝቡ የሰጠው ማንቂያ ከእለት ከሚገጥመው ችግር አኳያ ጥቆማ እንዲሰጥ ነው ሀሳቡ የተነሳው። የከተማ አስተዳደራችን በነገራችን ላይ ምናልባት የትህነግ ኃይል ባደራጀውና ስምሪት በሰጠበት መንገድ ጥፋቶች ቢፈጸሙ ቢኖር ኑሮ አሁን ባሰብነው ልክ ላይሆን ይችላል። ያንን በመቆጣጠር የተወሰደውን እርምጃ ነው ቅድም ለጸጥታ ኃይሉ recognition መሰጠት አለበት የምንለው። ብዙ እርምጃዎች ተወስደዋል፣ ለመቆጣጠር ተሞክረዋል። አንዳንዶችም እኮ አሁን ጥፋት እያደረሱ ያሉት ወንዝ ላይ ክፍት ቦታ ላይ መጣያ ሲጠፋ ቁጥጥር ሲጠብቅ ወደ ወንዝ ቦምቦችን የመጣል የማስቀመጥ ወይም ደግሞ ባልሆነ ቦታ ላይ ጥሎ የመሄድ፣ አንዳንድ ቦታ ላይ ደግሞ even መጸዳጃ ቦታ ላይ ጥሎ የመሄድ ሁኔታዎች እኮ አጋጥመዋል። ይሄ tight የሆነ የቁጥጥር ስራ በተጠናከረበት ጊዜ መፈናፈኛ ሲያጡ ያደረጉት ድርጊት ነው። በዚህ ምክንያት ህይወት ያጣንበት ቁጥራቸው አንድም ይሁን ሁለት የተከሰተበት ገጽታ አለ። ያ ከጸጥታ መዋቅሩ መጠንከር ጋርና ቁጥጥር ጋር የመነጨ መሆኑን መገንዘብ ያስፈልጋል። በዛ ልክ የተጠናከረ ስራ ተሰርቷል። ይህንን ወደ ትልቅ ቴክኖሎጂ ማሻገር፣ በካሜራ የተደገፈ፣ በቴክኖሎጂ የተደገፈ፣ በየአካባቢ ሊደረጉ የሚችሉ ወንጀሎችን የሚቆጣጠር ለማድረግ ያው መሳሪያዎቹ ደጋፊ ናቸው። ነገር ግን ዋናው ነገር ከህዝብ የተደበቀ ነገር የለም ነው። እነዚህን ዩኒፎርም ቢለብሱ picture ኣቸውን ይዞ ለሚመለከተው ሰው መረጃ ቢሰጥ ማጥራት ይቻላል፣ መረጃው ላይ መድረስ ይቻላል። ይህን ቢያደርግ ህዝቡ ቢተባበር በየቤቱ የሚኖሩትን፣ የሚመጡትን፣ የሚወጡትን፣ የሚገቡትን ጭምር የሆነ መረጃ picture ም ሰጥቶ ይህን አካል ታውቁታላችሁ ብሎ ቢሰጥ ለጸጥታ ቁጥጥሩ ይጠቅማል፣ ይመቻል ነው እንጂ በዘላቂነት የመታወቂያን digitize የማድረግ ስራ አዲስ አበባ ከተማ አስተዳደር ተጀምሯል። የፖሊስ ሰራዊቱም በዛ መንገድ ቢሰራና ተግባራዊ ቢደረግ የበለጠ ይጠቅማል እንጂ አይጎዳም። ዋናው ግን ከእለቱ አኳያ የተወሰደ እርምጃ እንደሆነ እንወስደው።
ውድ ተመልካቾቻችን፣ ከአዲስ አበባ የአገልግሎት ዘርፍ ምክትል ከንቲባ አቶ ጃንጥራር አባይ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። በእናንተ በተመልካቾቻችን ስም ከልብ ነው የማመሰግነው። በነጻ ሀሳብ ስም አመሰግናለሁ። ስሜ ነባይ ፈርስ ነኝ። ሳምንት ስንገናኝ በተመሳሳይ ሰዓት በሌላ ርዕሰ ጉዳይ በሌላ እንግዳ ይሆናል። ሰላም ጤና።